የዛ የልጁ ማለት family ዎቹ like ለማሸነፍ easy ነበሩ። ለምሳሌ አያውቁም፣ speed አያውቁም፣ double አያውቁም። አንበሳው ዝም ብሎ ነው የሚለቀቀው።
በጣም ነበረ፣ yeah፣ በጣም ቀላል ነበረ።
ምንም የሚያውቁት አንበሳ ማለት double ሊጀምረው የተባለ ይለቃሉ። ከዛ double ኡ ሲያልቅ ይለቃሉ አንበሳ።
መሰላቸውን።
ሌላ ነው ነፃ ነው like እስከ ዛሬ ሲጫወት የነበሩት family ዎች ቢመጡ ማለት ነው normal ነበረ።
Double ላይ መሄድ
ምክንያቱም triple ላይ ሲሰጭ like አንዱን game ላይ ይጨርሱታል ሙሉ።
አይ ብቻ ግን it's fine, it's fine።
አረ normal ምንም ነው ያልመሰለኝ።
ቅጣቱ ደግሞ
ምንጫወተው አይነት feeling ነው የተሰማኝ።
እኔ ልጁን አይቼውም አላውቅም። ልጁ የመጀመሪያው ነው game።
ከዚህ በፊት ተጫውቷል አንድ ጊዜ ቀጠሮ።
ተሸንፎ ነበር ወይስ አሸንፎ?
አይ፣ የዛኔም አሸንፏል፣ አሁንም አሸንፏል።
አይ ይሄዳሉ ግን።
እረ mood መያዝ፣ ልጁ አይቼው አላቅም፣ ዛሬ መጀመሪያ ነው ያየሁት እያሉ መጡ ማለት ነው። ጆሲ ተናደሃል ልበል? ወይኔ ንዴት እንትን ፊት ይታይብሃል። ግን እያልከው አንተ ነበርክ፣ የንዴት ፊት ይታይብሃል እያልከው ነበር እና በመጨረሻ ስትሸነፍ ፊትህ በጣም እየተናደደ ነው። እና እንደዛ መሆን የለበትም። ማሸነፍ መሸነፍ ያለ ስለሆነ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድ የስኒ ቤተሰቦች፣ እንደምን አረፈዳችሁ፣ እንደምን ቆያችሁልኝ? እግዚአብሔር ይመስገን። እንኳን አደረሳችሁ ለጥምቀተ በዓል፣ እንኳን አብሮ አደረሰን። ዛሬ ቅዱስ ሚካኤል አባታችን ይገባል። ዛሬም በዓል ነው። እግዚአብሔር ይመስገን። የትላንትናው ልዩ ቀን ነበረ። እግዚአብሔር የተመሰገነ ይሁንና ሀገራችን እንደዚህ በመሆኗ ደስ ብሎኛል። ጌታን ደስ ብሎን በቃ እንጃ ብቻ የትላንትናው በጣም ልዩነት ልዩ ነበረና ደስ የሚል ቀን ነበረ። እንዴት ናችሁ? ደህና ናቸው? እግዚአብሔር ይመስገን። እና ማለት ነው የበቀደሙ ጨዋታ ጆሲ ተናዷል ሊሆን አላቅም። እሱ የሚናደድ አይመስለኝም። ያው እንትኑም ሙያውም እንትኑም ስላለው፣ ሙያውም ስላለው ማለት ተጫውቶም ስለሚያውቅ እንደዚህ ውድድር ባይሆን ዝም ብሎ ይጫወታል ብዬ አስባለሁኝ። ግን የሴቶቹ ንግግር ነው እኔ ያሳቀኝ ማለት ነው። እንዲያው አሁን ልጁን አይቼው አላቅም፣ ዛሬ የመጀመሪያ ነው ስትይ ትንሽ አታፍሪም? የጆሲ ደጋፊ የሆነች ማለት ነው። በጆሲ ቤት ስንቴ ነው የቀረቡት? ስንቴ ማለት ነው። እና mood አትያዙ፣ ጥሩ አይደለም፣ ደስ አይልም። እና አይ መግማት መግማማት አሉ እማማ ዝናሽ እና ማለት ነው እንትኑ game ኡ አንበሳው ዝም ብለው ነበረ የሚያወርዱት። መጫወት አይችሉም። ማሸነፍ ነበረ እኮ፣ ሁሉም ማሸነፍ ነው የሚፈልገው። ማንም እንዲሸነፍ አይፈልግም። እና እሱ በንዴት ነው ደግሞ በዝረራ እኮ ነው ያሸንፈው። የምር ዝም ብሎ አይደለም እንዴ! ስንቴ ነው አንበሳ ወረደው? ስንቴ ማለት ነው እንዴ! ስንቴ አንበሳ እኮ የ game ኡ እኮ እንትን አይደል እንዴ? እና ለዛ ነው ተናደው ነው እንደዚህ ሊናገሩ የቻሉት። ከሁሉም ማለት ነው የሴቶቹን አናደደኝ። ምክንያቱም ጆሲና ብሩኬ በጣም በጣም የሚዋደዱ ጓደኛሞች ናቸው። በጣም ማለት ነው። ነገ እንዴት እንዴት ሆነው እንደሚመጡ ታያቸዋላችሁ እናንተ ሁለት እህቶቻችን ማለት ነው። እንደዚህ ብዙን አወሩት። ጆሲ ራሱ ለቆት ነበረ እና ማለት ነው እንደዚህ መሆን የለበትም። ገብተን አናሽቀብጥ። በማን ሁለቱም ወንድማሞቻችን ናቸው። ሁለቱም ማለት ነው። የማንም ደግፈን የማንም የምንጥል አይደለንም። እሱ ራሱ ብሩኬ ራሱ game ኡ ሳይጀመር ባሸንፍም ከጎንህ ነኝ አታስብ ብሎታል። ብታሸንፍም እኔም ከጎንህ ነኝ ብለዋል አይደለ? ሁለቱም እኮ ተስማምተዋል። አሁን ብሩኬ ቢያሸንፍም እኮ እዛው ላይ ይገኛል፣ እሱም ይረዳዋል። ባለፈው አሸንፎም ረድቶ ተራዳድተዋል አይደል? ከእንትና ጋራ ከኢሎ ጋራ። ኢሎ ብቻ አይደለም ጎዳና ልጆች ያበላው፣ ለሁለት ነው ያበሉት። እና እነዛ የሚያልፍ ቃል የሚያልፍ ቀን የማያልፍ ቃል አትናገር የሚባል ተረት አለ። ትክክል እና ማለት ነው። ጆሲ አሁንም አይዞክ፣ ያለ እኮ ነው ማሸነፍ መሸነፍ እኮ ያለ ነው። ግን የእሱ በጣም ይለያል። በጣም የበቀደሙ የእውነት የእውነት ከስንት እጥፍ ነው በዝረራ በስማሙል እና የአንበሳ ማአት ነው የወረደለት። Even ራሱ የእሱን አልፎ game ኡ ካለቀ በኋላ የሀይሚ ብዙ አንበሳ ነው የወረደላት እና ወርዶላታል እዛም እያለው ማለት ነው። የሰው መውደድ ይስጠን ለሁላችንም እላለሁኝ። እና በቀደም እንደዚህ በ game ኡ ምክንያት የቡርኬ mother ዘቅዝቃችሁ እያዘዋወራችሁት ነበረ። በጣም እናታችሁን የማትወዱ ማለት ነው። የእውነት እናት ምን አደረገች አሁን እሷ? እስኪ የኔ እናት ብላችሁ አስቡ። እንዲህ የኔ እናት ብትሆንስ? እንዴ እኔ እንጃ። እናት በምንም እኮ አትተካም። የምር እናት በምን ትተኳታላችሁ? በምን እንዴ እንዴት ትዘቀዝቋታላችሁ እናትን? የእውነት በጣም ነው የተጫወቱ ሌላ ሰው እና በጣም ያስጠላል። በጣም ነው ነበር እየተዘዋወረ የነበረው የቡርኬ እናትን ዘግዝገውት ማለት ነው። ይሄ ደግሞ እንትና ጁሴን ይፈልገዋል አይደለም። ጁሲ ራሱ በጣም ነው የሚናደድባችሁ የምር ለሱን ብላችሁ እንደዚህ ዘግዝቃችሁ እሱ ደስ የሚለው ከመሰላችሁ የእውነት ተሳስታችኋል። በጣም ነው የሚደብረው። እውነት የጆሲ በጣም የምትወዱት ደጋፊ ከሆናችሁ የማንም እናት ማንም ማለት ነው መዘግዘቅ የለባችሁ። ማንም ማለት ነው ቤተሰባችሁ ዞር ብላችሁ የማታዩት በ YouTube ማታቆትን ማለት ነው በ YouTube ብቻ ማለት ነው አይታችሁ እንደዚህ የምትሆኑት የእውነት ቤተሰባችሁ ምን አይነት እንደሆነ እንደማታዩ ነው እያየን ያለ ነው ማለት ነው። ምክንያቱም ቤተሰባችሁ ብትወዱ ብታዩ የሌላውም እናት የሌላውም እናቶችን ትወዱ ነበረ። ቤተሰብሽ ምን አይነት እንደሆነ የመጣሽበት የረሳሽ ማለት ነው። ቤተሰብሽ፣ እህትሽ፣ ወንድምሽ፣ አባትሽ ምን አይነት እንደሆነ በምን ደረጃ ላይ እንዳለ ሳታቂ አንቺ በ YouTube ማንም የማታቂው ማለት ነው። ዝም ብሎ በቪዲዮ መጣ፣ በቪዲዮ አወቅሽው፣ ስለወደድሽው እሱን ብቻ ደግፈሽ እሱን ስላሸነፈ ወይም ስለተሸነፈ የሌላውን እናት ትዘቀዝቂያለሽ ማለት ነው። ያንቺ እናት ብትሆንስ እውነት ትወጃታለሽ እንዴ? እናት በምንም ማትቀየር በምንም ማለት ነው። እና በጣም ረጅም እድሜ ለእናቶቻችን ይስጥልን፣ ለሌሎችም ልቦና ይስጥልን። አሁንም አትዘግዝቁ። እነሱ በተጫወቱበት እናቶች ምንም አላደረጉም። ሌላው ማሂ ነች። ማሂዬ happy birthday የኔ ቆንጆ፣ እንኳንም ተወለድሽ። ቀበጥነቷ ቅብጠቷ በጣም ነው ደስ የሚለኝ እና happy birthday ማማዬ፣ እንኳን ተወለድሽ።